እንኳን ወደ ቻናላችን በደህና መጡ። ዛሬ ከዓለም ዙሪያ በጣም አስደናቂና የማይረሱ 10 ቦታዎችን እንጎበኛለን። እያንዳንዱ ቦታ በታሪክ፣ በተፈጥሮ ውበት እና በልዩ ልዩ ታሪኮቻቸው እንመለከታለን። አሁን ወደ ቪዲዮ። አንደኛ፣ ማቹ ፒቹ፣ ፔሩ። በደቡባዊ ፔሩ ምስራቃዊ ኮርዲሌራ ውስጥ በ2430 ማይሎች ወይም በ7970 ጫማ ላይ ባለ ተራራ ሸለቆ የሚገኝ የ15ኛው ክፍለ ዘመን ኢንካ ግንብ ነው። ከኩስኮ በስተምስራቅ ምዕራብ 80 ኪሎ ሜትር ርቀት ላይ የሚገኘው ማቹ ፒቹ አውራጃ ውስጥ ትገኛለች። ከኡሩባምባ ወንዝ አጠገብ ይህ ትልቅ የሆነ ተራራማ የአየር ንብረት ያለው ይገኛል። ብዙውን ጊዜ የጠፋችው የኢንካዎች ከተማ በመባል ይታወቃል። ማቹ ፒቹ የተገነባው በጥንታዊ የኢንካ style ሲሆን በጥሩ ሁኔታ የተሰራ ድንቅ ድንጋይ ግድግዳዎችን ያሳያል። ታዋቂ መዋቅሮች የፀሐይ መቅደስ፣ የሶስቱ Windows እና የኢንቲዋና የአምልኮ ስርዓት ድንጋይ ይገኙበታል። ሁለተኛ፣ ሳንቶሪኒ፣ ግሪክ። ነጭ ቤቶች፣ ሰማያዊ ጣሪያዎችና በማይታመን ባህር ላይ የሚያበራ ፀሐይ መውጫ በሳንቶሪኒ ከፍታዎች ላይ የሚገኝ በዓለም ላይ ከፍተኛ መስህብ ነው። ሶስተኛ፣ ፓትራ፣ ጆርዳን። በደቡባዊ ዮርዳኖስ ውስጥ የሚገኝ ጥንታዊ ከተማና የአርኪኦሎጂስት ቦታ ነው። በአለት የተቆረጠ architecture እና በውሃ ማስተላለፊያ ስርዓቷ የምትታወቀው ፔትራ በተቀረጸበት የአሸዋ ድንጋይ ቀለም ምክንያት ሮዝ ከተማ ትባላለች። ከተማዋ በዓለም ድንቃድንቅ በዩኔስኮ ዓለም አቀፍ ቅርሶች ላይ ተመዝግባለች። አራተኛ፣ ታላቁ የቻይና ግንብ። ይህ ታላቅና ከፍተኛ ታሪካዊ ቅርስ ነው። 21,196 ኪሎ ሜትር የሚረዝም የቻይና ታላቅ ቅጥር የሰው ልጅ ትልቁ ስኬት ነው። በተራሮችና በበረሃ ላይ የቆመው ይህ ቅጥር የታሪክ ትልቅ ምልክት ነው። ከጠላት ወረራ ራስን ለመጠበቅ የተገነባው ይህ ግንብ ለመከላከያ እገዛ፣ ታላቁ ግንብ የጥበቃ ማማዎች፣ የጦር ሰፈሮች፣ የጋሪሰን ጣቢያዎች፣ በጭስ ወይም በእሳት በማጥቃት ምልክት መስጫ ቦታዎችን እንደ ማጓጓዣ ኮሪደር ያለው ግንብ ነው። የታላቁ ግንብ ሌሎች ዓላማዎች የድንበር ቅጥርን ወይም የኢሚግሬሽንና ስደትን መቆጣጠርና በበረሃ መንገድ የሚጓዙ ነጋዴዎችን እና ወንበዴዎችን የንግድ ቁጥጥር ለማድረግም ያገልግሏል። አምስተኛ፣ ቬኒስ፣ ጣሊያን። በባህር መንገዶች ላይ በታላቅ ጀልባዎች መጓዝ በተለየ መልኩ የሚወዱ ሰዎች ተመራጭ ነች። በሰሜን ምስራቅ ጣሊያን ውስጥ የምትገኘው ከተማዋ የቬኔቶ ክልል ዋና ከተማ ናት። የተገነባው በክፍት ውሃና በቦዮች በተለያዩ በ118 ደሴቶች ቡድን ላይ ነው። የከተማው ክፍሎች በ438 ድልድዮች የተገናኙ ናቸው። በ21ኛው ክፍለ ዘመን ቬኒስ በጣም ተወዳጅ የቱሪስት መዳረሻ፣ ዋና የባህል ማዕከል ሆና ቆይታለች እና ብዙ ጊዜ በዓለም ላይ ካሉ እጅግ ውብ ከተሞች አንዷ ሆና ትገኛለች። በዘ ታይምስ ዘገባ ከሆነ ከአውሮፓ የፍቅር ከተሞች አንዷ ተብላ ተመርጣለች። በኒውዮርክ ታይምስ ደግሞ በእርግጥ በሰው የተገነባች እጅግ በጣም ቆንጆ ከተማ ተገልጻለች።
ስድስተኛ፣ የሴሬንጌቲ National Park፣ ታንዛኒያ። ይህ national park በውስጡ አንበሳን የመሳሰሉ ትላልቅ እንስሳዎችን የያዘ ነው። በዓለምም የእንስሳት ሁሉ ታላቁ ማዕከል ተብሎ ይጠራል። የሴሬንጌቲ ብሔራዊ ፓርክ በሰሜን ታንዛኒያ ከ14763 ኪሎ ሜትር በላይ የሚዘረጋ ትልቅ ብሔራዊ ፓርክ ነው። በምስራቅ ማራ ክልልና በሰሜን ምስራቅ ሲሚዮ ክልል ውስጥ የሚገኝ ሲሆን በጥቅሉ ከ15,000 ኪሎ ሜትር በላይ ማለትም ከ5800 ካሬ ማይል በላይ ሰፍቶ የሚገኝ ድንግል ሳቫናን ይይዛል። ፓርኩ የተቋቋመው በ1940ዎቹ አካባቢ ነው። ሰባተኛ፣ ታጅ ማሃል፣ ህንድ። ታጅ ማሃል የፍቅር ምልክት ብቻ ሳይሆን በዓለም ላይ የተለየ የህንፃ አይነት ነው። በ17ኛው ክፍለ ዘመን ንጉሥ ለሚወዱት እመቤት የሰራው ዛሬም በቀኝና በግራ ለሚመለከቱ ሰዎች የማይረሳ ቅርስ ነው። እንደ አውሮፓውያን አቆጣጠር በ1631 በአምስተኛው የሙጋል ንጉሠ ነገሥት ሻህጃሃን የሚወዱትን ሚስታቸውን መሞት ተከትሎ ታጅ መሃልን ለመቃብርነት አስገነቡት። የሻህ ጃሃን መቃብርም እዛው ይገኛል። መቃብሩ መስጊድና የእንግዳ ማረፊያ ያካተተ፣ በ17 ሄክታር ላይ አርፎ የሚገኝ፣ ሰፊ የአትክልት ስፍራዎችን የያዘና በሶስት ጎኖች በተሸፈነ ግድግዳ የታጠረ ልዩ ቦታ ነው። ስምንተኛው፣ ግራንድ ካንዮን፣ አሜሪካ። ከርቀት ሲታይ ትልቅ ጉድጓድ ላይ በማቆም ምድር በሺህ ዓመታት የሰራውን የታሪክ ግርማ ታያለህ። ግራንድ ካንየን በአሪዞና ዩናይትድ ስቴትስ ውስጥ በኮሎራዶ ወንዝ የተቀረጸ ገደላማ ጎን ያለው ቦይ ነው። ግራንድ ካንየን ከ277 ማይል ወይም 446 ኪሎ ሜትር ርዝመት አለው። ወደ ጎን ስፋቱ 8 ማይል ወይም 29 ኪሎ ሜትር ይጠጋል። ወደ ታችም ከ1 ማይል ጥልቀት በላይ ይደርሳል። 9፣ ፒራሚድ ጊዛ፣ የግብጾች ፒራሚድ። ይህ ለሺህ ዓመታት ያህል የቆየ ቅርስ ነው። በትልቅ ሚስጥር የተሞሉ የሰው ልጅ እጅግ አስደናቂ ስራዎች ናቸው። የጊዛ ታላቁ ፒራሚድ ትልቁ የግብጽ ፒራሚድ ነው። በብሉይ መንግስት በአራተኛው ስርወ መንግስት የገዛው የፈርዖን ኩፉ መቃብር ሆኖ አገልግሏል። የተገነባው በ2600 ዓመተ ዓለም ሲሆን ግንባታውን ለመጨረስ የፈጀውም በ26 ዓመታት ውስጥ ነው። ፒራሚዱ ከጥንታዊ ዓለም ሰባቱ ድንቆች ሁሉ እጅግ ጥንታዊ ነው እና ብቸኛው አስደናቂ ነገር ሳይበላሽ እስከዛሬ መቆየቱ ነው። በዩኔስኮም በዓለም አቀፍ ቅርስነት ተመዝግቦ ይገኛል። የጊዛ ፒራሚድ ውስብስብ ሐውልት በጣም ታዋቂ ሐውልት ነው። ጊዛ ከሚገኙት ሶስት ዋና ፒራሚዶች መስመር ሰሜናዊ ምስራቅ ጫፍ ላይም ይገኛል። 10ኛ፣ ብሉ ላጉን፣ አየርላንድ። በአየርላንድ የሚገኘው ብሉ ላጉን በተፈጥሮ የተገኘ የሙቅ ውሃ ለአካል ለጤና ብዙ ጥቅሞች አሉት። በአይስላንድ ከፍተኛ የቱሪስት መስህብም ሆኖ ይገኛል። ሰማያዊው ሐይቅ በደቡብ ምዕራብ አይስላንድ በሚገኘው የ geothermal spa ነው። ከከፍላቪክ ሐይቅ ከከፍላቪክ ዓለም አቀፍ አውሮፕላን ማረፊያ በ20 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በአይስላንድ ውስጥ በብዛት የሚጎበኝ የቱሪስቶች መስህብ ነው። እነዚህ ነበሩ በዓለም ዙሪያ ያሉ 10 አስደናቂና አስገራሚ ቦታዎች። ከነዚህ ቦታዎች የትኛውን በሕይወታችሁ ማየት ትፈልጋላችሁ? ከታች በ comment ይንገሩን። ይህን ቪዲዮ ይመልከቱ፣ like፣ share እና ቻናላችንን subscribe ማድረግ አይርሱ። በቀጣይ በሌላ ቪዲዮ እንገናኛለን።